ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ሁሉ ይድረስ ብለናል። ሰላም፣ ፍቅር፣ ጤና ከምንም በላይ ዋጋቸው ውድ የሆነ ሰላምን ለእናንተ ውድ አድማጮቻችን አብዝተን አብዝተን ተመኘንላችሁ። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እናደርሳችኋለን። አስቀድመን ግን በሀሳብ መስጫ ሳጥናችን ላይ ላጋራችሁን ሀሳብ በእውነት ከልብ ከልብ እናመሰግናለን። ሁሉንም ባላችሁን መሰረት እናደርገዋለን። ውድ ቤተሰቦቻችን እንደ ሁልጊዜው like አድርጉን። በዚህኛውም ጥንቅራችን አንድ የአገር ቤት መረጃን ይዘንላችኋል። ከባህር ማዶ ወጣ እንላለን። በአውሮፓ ትልቆቹን ክለቦች እንደተለመደው አዳዲስ መረጃዎችን ይዘንላችኋል። በተለይም ሪያል ማድሪዶች ከፍተኛ ችግር ውስጥ ገብተዋል። በዚህ ምክንያት 2018 ላይ የሪያል ማድሪድ የቀድሞ ተጫዋች የነበረው ክርስቲያኖ ሮናልዶ የሰጠውን ጋዜጣዊ መግለጫ አይታችሁ ፍረዱልኝ ብለዋል። ለመሆኑ 2018 ክርስቲያኖ ሮናልዶ የሰጠውን ጋዜጣዊ መግለጫ ለአደባባይ እስከ ማውጣት ማድሪድን ያደረሰው ጉዳይ ምንድን ነው? ስቴዲየማቸው ላይ ሊያደርጉት ያሰቡት እቅድ፣ በርካታ መረጃዎችን በላሊጋው ይዘንላችኋል። አነጋጋሪ መረጃዎችም አሉን። በባርሴሎና በኩል መረጃ ይዘናል። በፕሪሚየር ሊግም ትልቆቹን ክለቦች እናነሳለን። በእንግሊዝ ፕሪሚየር ሊግ አርሰናል በዘንድሮ የውድድር ዓመት ትርፋማ ከሚባሉ ቡድኖች ውስጥ አንደኛው ሆኗል። እጅግ በጣም አስገራሚ ጉዞ ላይ ይገኛል። በእርግጥ አርሰናል በኪሳራ የሚታማ አይነት ቡድን አይደለም። አርሰናል በዚህ ረገድ ከአርሰናል ጋር በተያያዘ አንድ ተጫዋቻቸውን ቢያንስ ለአንድ ዓመት እንደማያገኙት አርሰናሎች ዛሬ በሰበር ይፋ አድርገዋል። ከሳካ ጋር የተገናኘ አዲስ መረጃ እናጋራችኋለን። በተጨማሪም ወጣቱን ተጫዋች ማይልስ ሉዊስ ስኬሊን የተመለከተም ጥንቅር ይዘንላችኋል። በአርሰናል በኩል ማንቸስተር ዩናይትድ እንደተፈራው 12% ማሽቆልቆሉ ይፋ ተደርጓል በገቢ ደረጃ። ለዚህ ሁላ ኪሳራ የዳረገው ግን ማንቸስተር ዩናይትድ ያልታቀዱ ውሳኔዎች መሆናቸውን በመረጃችን እናሳያችኋለን። ከዛ በተጨማሪ የአጋርነት ስምምነትም ሊያቋርጡ ሰር ጂም ራትክሊፍ አዲስ ውሳኔ ደግሞ ይዘው ብቅ ብለዋል። እሳቸው በየሳምንቱ ቢያንስ አዲስ ነገር ይዘው ብቅ ይላሉ። እኚህ ባለ ሀብት አሁንም አዲስ ነገር ይዘው መጥተዋል። ዩናይትድ በፕሪሚየር ሊጉ ከኖቲንግሃም ፎረስት የበለጠ የግብ ዕድሎችን ፈጥሮ በደረጃ ግን ከኖቲንግሃም ፎረስት ያነሰ ሆኗል። ለመሆኑ ይህ ነገር እንዴት ተፈጠረ? በቁጥር እናሳያችኋለን። የኤሪክ ቴንሃግ ጀደን ሳንቾ እና ክርስቲያኖ ሮናልዶ ላይ ያደረጉት ነገር ሌሎች እንዲፈሯቸው ነው ተብሏል። መረጃው በጣም አነጋጋሪ ነው። በዩናይትድ በኩል በርካታ አነጋጋሪ መረጃዎችን ይዘናል። የመርሳይዱ ክለብ ሊቨርፑልን የተመለከተ ጥንቅር እናነሳለን። ኢብራሂም ኮናቴ፣ ቨርጅል ቫንዳይክን የተመለከተ አርኔ ስሎት ደግሞ ለየት ያለ መግለጫ ነው የሰጡት። እንደውም እሳቸው መግለጫውን ሲሰጡ አሁን ለምለው ነገር ልትገረሙ ትችላላችሁ ብለው በጋዜጣዊ መግለጫ በስፍራው የነበሩ ጋዜጠኞችንም ፈገግ ሲያስብሉ ነበረ። ሳላህን እናነሳለን። ከዛ በተጨማሪ ሉዊስ ዲያዝን የተመለከተ ጥንቅር ይዘንላችኋል። በምዕራብ ለንደኑ ክለብ ቼልሲ በኩል አዳዲስ መረጃዎችን አግኝተናል። በተለይም ቼልሲዎች ኮል ፓልመርን እናጣለን የሚል ስጋት የለብንም፣ እውነታው እወቁት ብለው ከኮል ፓልመር ጋር በተያያዘ አዲስ መረጃ ይዘው ወጥተዋል። ጆዋ ፌሊክስ ላይ ያወጡት አዲስ እቅድ አለም። ከዛ በተጨማሪ የቀድሞ ተጫዋቻቸው ያጋራውን አንድ መልእክት እናደርሳችኋለን። ከፍተኛ የሆነ ጥቃት ስለደረሰበት አንድ የአውሮፓም ተጫዋች እናነሳለን በገዛ ክለቡ። ውድ ቤተሰቦቻችን እነኝና ሌሎች የተመራረጡ ስፖርታዊ ጥንቅሮችን እያደመጣችሁ ቆይታ ስታደርጉ እንደ ሁልጊዜው like እያረጋችሁ አበረታቱን። ውድ ቤተሰቦቻችን like ማድረግ እኛን በብዙ ስለሚያበረታታን like፣ subscribe፣ share እያደረጋችሁ ስትቆዩ እኛ ደግሞ መረጃችንን ከሀገር ቤት እንጀምር። የኢትዮጵያ ሴቶች ብሔራዊ ቡድን ዛሬ ረፋድ ከቦሌ ዓለም አቀፍ አየር ማረፊያ ተነስቶ የ2 ሰዓት በረራ በማድረግ በሰላም ካምፓላ መድረሱ ተረጋግጧል። የልዑካን ቡድናችን ኢንቴቤ አየር ማረፊያም ሲደርስ ሜጀር ጀነራል ኩምሳ ሻንቆ በዩጋንዳ የኢትዮጵያ ኤምባሲ ዋና ወታደራዊ አታሼ፣ አቶ ሮቤል አድማሱ በዩጋንዳ የኢትዮጵያ ኤምባሲ የፖለቲካ ጉዳዮች ኃላፊ፣ አቶ መሐመድ ሱሌማን የኢትዮጵያ ኮሚቴ በዩጋንዳ ሊቀመንበርና የኢትዮጵያ ኮሚኒቲ አባላት ተገኝተው ደማቅ አቀባበል አድርገውላቸዋል። ብሔራዊ ቡድናችን ማረፊያውን በሂልተን ጋርደን ሂል ያደረገ ሲሆን 11 ሰዓት በእነሱ አቆጣጠር ላይ በካምፓላ የመጀመሪያ ልምምዱን እንደሚያከናውኑ ነው ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ የሚያመለክተው። ወደ አውሮፓ መረጃችን እንሻገር።
ዛሬው ትልቅ አጀንዳ ሪያል ማድሪድ ነው። ከቀናት በፊት በኦሳሱና ጨዋታ ላይ ቀይ ካርድ የተመለከቱ የሪያል ማድሪዱ የመሃል ሜዳ ተጫዋች ጁድ ቤሊንግሃም ቅጣት ተጥሎበታል። እንግሊዛዊ አማካኝ ዳኛውን ተሳድቧል በሚል በቀይ ካርድ ከሜዳ አሰናብተውት እንደነበረ ይታወሳል። አሁን ላይ ተጨማሪ ሁለት ጨዋታ ቅጣት ተጥሎበታል። ይህንን ተከትሎ ቤሊንግሃም ሪያል ማድሪድ በቀጣይ ዤሮና እና ሪያል ቤቲስ ጋር የሚያደርገው ጨዋታ የሚያመልጥ ይሆናል። ሪያል ማድሪድ በበኩሉ ውሳኔውን በመቃወም ይግባኝ መጠየቃቸው ተገልጿል። የላሊጋው ውሳኔ በተመለከተም ላሊጋው በርካታ ምስሎችን ተመልክተናል። ነገር ግን ጁድ ቤሊንግሃም አልኩት ያለውና ዳኛው ብሏል ያለው ነገር ማመሳከር አልቻልንም። ስለዚህ እኛ የምንቀበለው የዳኛውን ነው ብለዋል። ዳኛው ናቸው እንግዲህ ክስ የመሰረቱት። የቀድሞ እንግሊዛዊ international ስታን ኮልሞር ጁድ ቤሊንግሃም ከሰሞኑ ሪያል ማድሪድ በላሊጋው በኦሳሱና ጋር ነጥብ በተጋራበት ጨዋታ ቀይ ካርድ በተመለከተበት መንገድ ከተመለከትነው ለሶስቱ አናብስት አምበል ለመሆን ብቁ አይደለም ብሏል። በሜዳ ላይ እንደዚህ አይነት ተራ ንግግሮችን አድርጎም በቀይ ካርድ የሚወጣ ከሆነ ለብሔራዊ ቡድኑ ለአምበልነት በቂ አያደርገውም ብሏል። በ39ኛው ደቂቃ ነበረ በቀይ ካርድ የወጣው። ለሶስቱ አናብስት ሶስት ጨዋታ ማድረግ የቻለው ኮልሞር የ21 ዓመቱ ተጫዋች ያሳየው ባህሪም ከአምበልነት በታች ነው ብሏል። የጁድ ቤሊንግሃም ነገር ግን ያበቃ አይመስልም፣ ወይም በዚሁ የሚያበቃ አይመስልም። ሪያል ማድሪዶችም ፍትህ ብለው ክርስቲያኖ ሮናልዶ 2018 ላይ በማድሪድ ቴሌቪዥን የሰጠውን ጋዜጣዊ መግለጫ ለተመልካች በድጋሚ እንግዲህ አጋርተውታል ምስሉን። ይህም ክርስቲያኖ ሮናልዶ በቃለ ምልልሱ ላይ ጁድ ቤሊንግሃም ቀይ ካርድ የተመለከተበትን ቃል ሲጠቀም የሚያሳይ ነው። ያንን ቃል ክርስቲያኖ ሮናልዶ ሲጠቀመው በእንግሊዝ ውስጥ እንደዚህ አይነት ቃሎችን መጠቀም የተለመደና እንደ ስድብ እንደማይቆጠር ማሳያ ነው። ሮናልዶም በዩናይትድ ተጫውቷል፣ ለረጅም ጊዜ በእንግሊዝ ኖሯል። ለዛም ነበር ያንን ቃል በሚዲያ ላይ ወጥቶ የተጠቀመው። ስለዚህ ሮናልዶም ያኔ መጠቀሙ ችግር ካልነበረም፣ በእንግሊዝም ባህል ከነበረ እንግሊዛዊ ጁድ ቤሊንግሃምም መጠቀሙ ስህተት አይሆንም ብለው የሮናልዶን ጋዜጣዊ በወቅቱ የነበረውን interview ወይም አንድ ጋዜጣዊ መግለጫ 2018 ላይ የተቀዳ ነው፣ በድጋሜ ለተመልካች አድርሶ ፍረዱኝ ብሏል ሪያል ማድሪድ። እናም ሁለት ጨዋታ ቅጣቱን በመቃወምም በዛሬው ዕለት ይግባኝ ማስገባታቸው ነው ይፋ የተደረገው። እንመለሳለን የሪያል ማድሪድ መረጃ ላይ። ባርሴሎናዎች 2025/26 የውድድር ዓመትን በሜዳቸው ሲጫወቱ የሚለብሱትን መለያ በዛሬው ዕለት ይፋ አድርገዋል። የ1899ን ሞዴል የተከተለ ነው። ይህንን መለያ ሲያዘጋጁትም በተወሰነ መንገድ አንገቱ አካባቢ ለየት ያለ ዲዛይንን ተጠቅመዋል። ከዛ ውጭ የሪያል ማድሪድ የሚታወቅበት ውሃ ሰማያዊ በቀይ መደብ ያለው ማሊያቸው ግን color ኡን አሁንም አልቀየረም፣ ግን የተወሰነ ማሻሻያ አድርገውበታል። የባርሴሎና ወጣቱ ተጫዋች ላሚን ያማል ፓሪሰን ዠርሜን 200 ሚሊዮን ዩሮ ባለፈው ክረምት አቅርቦ እንደነበረ ተጠይቆ ነበረ። ስለዚህ ጉዳይ እኔ አንድም የሰማሁት ወይም የደረሰኝ ጥያቄ የለም ብሏል። ነገር ግን በእኔና በዙሪያ ያሉ ሰዎች ሰምተው ቢሆን ኖሮ ለእኔ ነግሩኝ ነበር። እስካሁን የነገረኝ የለም። እኔ በባርሴሎና ኮንትራት አለኝ። ስለዚህ የማውቀው ነገር በክለቡ እንደምቆይ ነው። በባርሴሎና ቤት ተጨማሪ ኮንትራትም ለመፈረም ከጫፍ ደርሻለሁ። ስለሆነም በባርሴሎናም እቆያለሁ ብሏል። የፓሪሰን ዠርሜን 200 ሚሊዮን ዩሮ ጥያቄ ግን ለእኔ በይፋ አልደረሰኝም ብለዋል። ከ2001 2002 የውድድር ዓመት በፈረንጆቹ ማለት ነው፣ 2001 2002 የውድድር ዘመን ጀምሮ የስፔን ላሊጋ ክለቦች 19 ፍጻሜዎችን በአውሮፓ ሻምፒዮንስ ሊግና በኢሮፕ ሊግ ደርሰዋል። እጅግ በጣም አስገራሚ ነገር እነኚህ 19 በደረሱባቸው የአውሮፓ ሻምፒዮንስ ሊግና የዩሮፓ ሊግ ጨዋታዎች 19ኙንም ፍጻሜ አሸንፈዋል። እስካሁን በሻምፒዮንስ ሊግና በኤሮፕ ሊግ ባርሴሎና፣ ማድሪድም ሊሆን ይችላል። በተለይ ሁለቱ ክለቦች ናቸው በብዛት ማለት ነው። ከ2001 2 ጀምሮ በፍጻሜ ደርሰው ያልተሸነፉ ክለቦች ናቸው። እጅግ በጣም አስገራሚ ነው። ሌላ በጣም አነጋጋሪ ቁጥር እንንገራችሁ። ሜሲ ከእንግሊዝ ፕሪሚየር ሊግ በተለምዶ top six ከሚባሉ ክለቦች ጋር 36 ጨዋታዎችን አድርጓል። በእነኚህ 36 ጨዋታ 27 ግቦችን፣ 6 assist፣ በአጠቃላይ በ36 ጨዋታ 33 የግብ አስተዋጽኦ በተለምዶ በእንግሊዝ ፕሪሚየር ሊግ top six የሚባሉ ክለቦች ላይ ፈጽሟል ወይም አስቆጥሯል ወይም assist አድርጓል። እጅግ በጣም አስገራሚ ነገር ሜሲ የፕሪሚየር ሊግ አንድም ጨዋታ ያላረገ ወይም በፕሪሚየር ሊግ ያልተሳተፈ ተጫዋች ነው። ቁጥሩ በጣም አስገራሚ ነው። የሄታፌ ፕሬዝዳንት አኔል ቶሬዝ የባርሴሎናና የሪያል ማድሪድ በጀት ቢኖረኝ በየዓመቱ የሻምፒዮንስ ሊግ ዋንጫን አሳካ ነበር ብለዋል። እሳቸውም አያይዘው እንደነገሩት እነኚህ ሁለት ክለቦች ትልቅ የሚባለ በጀት አላቸው። በትልቁ በጀት የሚንቀሳቀስ አቅም ያላቸው ናቸው። ስለዚህ የአውሮፓ መድረክን ደጋግመው ቢያነሱ አይገርምም ብለዋል።
የተደረገብኝ ነገር አክብሮት የጎደለው ነው ብሏል ኤድሞላ ሉክማን። ይህንን ያለው ፍጹም ቅጣት ምቱን ምታ ተብዬ ነው ብሏል ኤድሞላ ሉክማን። ናይጄሪያ የፊት መስመር ተጫዋች ኤድሞላ ሉክማን አሰልጣኝ ዣን ፔሮ ጋስፔሬኒ ምሽት ላይ በሰጡት አስተያየት ቅሬታ እንደተሰማው ገልጿል። አሰልጣኙ ከምሽቱ ጨዋታ በኋላ እንደ ሉክማን ያለ መጥፎ ፍጹም ቅጣት ምት መቼ በሕይወት አይቼ አላውቅም ማለታቸው ይታወቃል። በዚህ መንገድ ተለይቼ መተቸቴ ጎድቶኛል ብሏል ተጫዋቹም። በዚህ ደረጃ እሳቸው ወጥተው መናገራቸውን በእርግጥ በርካቶችም ሲቃወሟቸው እንደነበር አይዘነጋም። መጉዳት ብቻ ሳይሆን አክብሮትም የጎደለው ድርጊት ተብሎታል። ክለቡን ስኬታማ ለማድረግ ሌት ተቀን ለፍቻለሁ የሚለው ተጫዋቹ እዚህ በርካታ ችግሮች ይገጥሙኛል፣ ግን የክለቡን ጥቅም በማስቀደም ነው የማልናገረው ብሏል። በሽንፈቱ ሁላችንም ተጎድተናል። ነገር ግን የፍጹም ቅጣት ምቱን የተቀበልኩት ዋና መቺው ምታ ብሎ አዞኝ ነው። ቡድኑን ለማገዝ ኃላፊነቱን ተቀብያለሁ ብሏል። አታላንታ የዩሮፓ ሊግ ዋንጫን ሲያሳካም በፍጹም ሃትሪክ በመስራት ወሳኝ ሚና የነበረው ሉክማን የ2004 የአፍሪካ ዋንጫ ምርጥ ተጫዋች ተብሎ ነበረ። ይኸው ተጫዋቻቸው ኤድሞላ ሉክማን በዓመት ውስጥ አንድም ሽንፈት ያልገጠመውን የዣቪ አሎንሶን ባየር ሊቨርኩሰንን 3-0 ሲያሸንፉ በፍጻሜ ጨዋታ ሃትሪክ ሰርቶላቸው ነበረ። ዣን ፔሮ ጋስፔሪኒ ያንን የረሱት ይመስላል። አንድ ፍጹም ቅጣት ምት የሳተው ተጫዋቻቸው ላይ ክፉኛ ነበረ ሲወርዱበት የነበረውና በርካቶችም ተገቢ ያልሆነ ብለው ሲተቹት ነበር። እሱም የደረሰብኝ ነገር አክብሮት የጎደለው ከትችትም በላይ ብሎታል። ዩቬንቱሶች በቀጣይ አንድ ተጫዋቻቸው ለመልቀቅ እቅድ ይዘዋል። ይሄውም ራንደል ኮሎሙአኒን በቋሚነት ለማስፈረም እቅድ ስላላቸው የፊት መስመር አጥቂያቸውን ዱሳን ቪላሆቪችን አሳልፈው ለመስጠት ዝግጁ ናቸው ተብሏል። የፕሪሚየር ሊግ ክለቦች በቀጥታ cash የሚከፍሏቸው ወይም ገንዘብ የሚከፍሏቸው ከሆነ ተጫዋቹን ለመልቀቅ ፈቃደኛ ናቸው ተብሏል። በዩቬንቱስ በኩል እንደሚታወቀው ራንደል ኮሎሙአኒ ከፓሪሰን ዠርሜን በውሰት እስከ ዓመቱ መጨረሻ አምጥቶታል። በ50 ሚሊዮን ዩሮ ደግሞ በዓመቱ መጨረሻ ላይም መግዛት የሚፈልግ ክለብ ካለ ብሏል ፓሪሰን ዠርሜን። ጆዋ ፌሊክስ በኤሲ ሚላን ቤት በርካታ የአውሮፓ ሻምፒዮንስ ሊግ ጨዋታዎችን ማድረግ ፈልጌ ነበረ፣ ነገር ግን አልተሳካም። በሁለት ጨዋታ ብቻ ተደምድሟል። ነገር ግን ይህ እግር ኳስ ነው። ከዚህ ብዙ ነገር ተምረናል። ገና ወጣት ተጫዋች ነኝ፣ ብዙ ነገሮችን ማድረግ እችላለሁ ሲል ተደምጧል። በቼልሲዎች እንደውም በማህበራዊ ትስስር ገጽ ላይ በርካታ ወቀሳን ሲያስተናግድ የነበረ ተጫዋች እንደነበረ ሳይዘነጋ ማለት ነው። ኤሲ ሚላንና አታላንታ ከአውሮፓ ሻምፒዮንስ ሊግ መውደቃቸውን ተከትሎም በቀጣይ ውድድር ዓመት አምስት ክለቦችን ለማፋለም በሚደረገው የነጥብ ማሰባሰብ ሂደት ላይ 44% ድርሻ ነበራቸው የጣሊያን ክለቦች። እንግሊዝ 98.9%፣ ስፔን 56.4%፣ ጣሊያን 44% ሶስተኛ ነበሩ። ታዲያ ልክ የኤሲ ሚላንና አታላንታን መውደቅ ተከትሎ ከ44% ወደ 23.6% ወርዷል። የስፔን ክለቦች ወደ 75.9% ድርሻቸው ከፍ ብሏል። አሁንም ቢሆን ግን ፕሪሚየር ሊጉ 99.6% አምስተኛውን ክለብ የማፋለም አቅም አለው ይላል። ይህ የኦፕታ ቁጥራዊ መረጃ ነው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን በቅደም ተከተል እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። በድጋሜ መልካም ቆይታ ተመኘን ውድ ቤተሰቦቻችን። ከ2025 ጀምሮ በፕሪሚየር ሊግ ወይም የፈረንጆቹ አዲስ ዓመት ከገባም January ን ጨርሰን February ንም ልንጨርስ በጣት የሚቆጠሩ ያህል ቀናቶች ይቀሩታልና በእነኚህ ጊዜያቶች ውስጥ ከፍተኛ rating በማግኘት የአንዲ ኢራኦላው ቡድን በርንማውዝ ቀዳሚ ስፍራን ይዟል። 7.03 ተሰጥቶታል እስካሁን ባደረጋቸው ጨዋታዎች እንደ ቡድን በርንማውዝ። ሲቲ 6.9 አግኝቷል። በእርግጥ ሲቲ 2025 ከገባ በኋላ የተወሰኑ መሻሻሎችን ተመልክተንበታል። አርሰናል 6.83 rating በማግኘት ከኖቲንግሃም ፎረስት እኩል ማለት ነው ሶስተኛውን ደረጃ ይዟል። ኤቨርተን አምስተኛው ቡድን ሆኗል 6.81 በማግኘት ማለት ነው። ኤቨርተንም ጉዞ በተለይም ዴቪድ ሞይስን ዳግም ወደ ቡድናቸው መልሰው ካመጡ በኋላ፣ ከዚህ ቀደም ለ11 ዓመት አሰልጥኖ ነበረ ኤቨርተንን። ለሁለተኛ ጊዜ ዳግም ከተሾሙ በኋላ ቡድኑን በብዙ በብዙ አሻሽለውታል። የአንዲ ኢራኦላኑ ቡድን በርንማውዝን ያክል ግን ከፍተኛ rating የተሰጠው ቡድን የለም። በእንግሊዝ ፕሪሚየር ሊግ 172 ኢላማቸውን የጠበቁ ሙከራዎች የተደረገበት ቡድን ሳውዛምፕተን ነው፣ የሚስተካከለው የለም። ከዛ ቀጥሎ የምናገኘው ቡድን ብሬንትፎርድ ነው። 151 ኢላማውን የጠበቀ ሙከራ ተደርጎበታል። በጨዋታ ካየነው በጨዋታ ስድስት ኢላማውን የጠበቀ ሙከራ ይደረግበታል። ይህም ከፍተኛ የሚባል ነው በአንድ የውድድር ዓመት። በቀጣይ ደግሞ ከሌስተር ሲቲ ጋር የፕሪሚየር ሊግ ጨዋታቸውን ያደርጋሉ። ሌስተር ሲቲዎች ደግሞ ኢላማውን የጠበቀ ሙከራ በማድረግ በፕሪሚየር ሊጉ በጣም ዝቅተኛው ቡድን ነው። 77 ኢላማውን የጠበቀ ሙከራ ብቻ ነው ያደረገው። በፕሪሚየር ሊጉ እንደ ሌስተር ሲቲ ዝቅተኛ ኢላማውን የጠበቀ ሙከራ ያደረገ የለም። ሁለቱ ዝቅተኛ ሙከራ የሚያደርገው ክለብና ከፍተኛ ሙከራ የሚደረግበት ክለብ በቀጣይ ይገናኛሉ። ግን ሳውዝሃምፕተንን የሚስተካከል የለም። 172 ኢላማውን የጠበቀ ሙከራ ተደርጎበታል። ቼልሲዎች ምላሽ ሰጥተዋል። በተለይም በዓመቱ መጨረሻ የአውሮፓ ሻምፒዮንስ ሊግ ትኬትን ካልቆረጡ እንደ ኮል ፓልመር ያለ ተጫዋቻቸውን ያጣሉ በሚል በርካታ ማህበራዊ ትስስር ገጾች ላይ መረጃዎች ሲወጡ ነበረ። ቼልሲዎች ግን አንድም ተጫዋቻችን በፊታችን የ2025 የክረምት የዝውውር መስኮት ላይ አንድም ተጫዋች የውል ማፍረሻው ላይ ይሄንን አላካተትንም። በሚቀጥለው ዓመት ግን ይሄ አንቀጽ ለተወሰኑ ተጫዋቾች active ይሆናል። ከዛ ውጭ ግን ኮል ፓልመርን ጨምሮ በዚህኛው የውድድር ዓመት ክለባችን ቼልሲ የአውሮፓ ሻምፒዮንስ ሊግ ትኬትን ባይቆርጥ እንኳን ፓልመር የመልቀቅ መብት የለውም ብለዋል። ነገር ግን እንደሚታወቀው በውል ማፍረሻ ደረጃ አንዳንድ ጊዜ ክለቦችና ተጫዋቾች ከተስማሙ በጋራ ስምምነት ክለቡን የመልቀቅ መብት ይኖራቸዋል። ገዢውም ክለብ የሚፈለገውን ያህል ገንዘብ ካቀረበ ይሆናል። ቼልሲዎች ግን ተጫዋቹን የመሸጥ ምንም አይነት ፍላጎት ስለሌላቸው በሚቀጥለው ክረምት የውል ማፍረሻው እንዳይሰራ አድርገን ነው ኮንትራቱን ያስፈረምነው ብለዋል። በቼልሲ በኩል ሌላ አንድ ያወጡት እቅድ አለ። ይሄውም በውሰት የሰጡት ጆዋ ፌሊክስን በቋሚነት ለክለቡ ለኤሲ ሚላን በመስጠት የተወሰኑ ገንዘብ ጭማሪዎችን በማድረግ የሚላኑን የክንፍ ተጫዋች ራፋኤል ሊአኦን የግላቸው ማድረግ ይፈልጋሉ። ራፋኤል ሊአኦና አዲሱ አሰልጣኝ ኮንሴሳኦ መሀል ጥሩ ግንኙነት የለም። ከቅርብ ጊዜ ወዲህ በተለይም ተጫዋቹን ተጠባባቂ እያደረጉት ነበር በበርካታ ጨዋታ ላይ። በዚህ ምክንያት ክለቡን የመልቀቅ ፍላጎት ካለው በቼልሲ በኩል ዝግጁ ናቸው ተብሏል። ሰሞኑን ግን ኤሲ ሚላን ውስጥ በአንድ ኃላፊነት እየሰራ የሚገኘው የቀድሞ ተጫዋች ዝላታን ኢብራሂሞቪች ተጫዋቹን በተመለከተም የተለያዩ ውዳሴዎችን ሲያቀርብ እንደነበረ አይዘነጋም። አክስል ዲሳሴ የመጨረሻው ቀን እንዴት ቼልሲን እንደለቀቀ ሀሳቡን አጋርቷል። የመጨረሻው ቀን በጣም የተጨናነኩበት ቀን ነበረ። ጠዋት ስነሳ የማውቀው ነገር በቼልሲ እንደምቀጥል ነው። በቼልሲም ቆይታዬ ልጫወትም ላልጫወት እንደምችል አቅ ነበረ። ነገር ግን ከሰዓት በኋላ ወደ አስቶን ቪላ የማደርገው ዝውውር በሰዓታት ውስጥ ተጠናቀቀ። ይህ ለእኔ ጥሩ አጋጣሚ ነበረ፣ ምክንያቱም እግር ኳስን ዳግም የምጫወትበት አጋጣሚ ስለተፈጠረ ብሏል። ግን ጠዋት ስነሳ የማውቀው ነገር ከቼልሲ ጋር እንደምቀጥል ነበር ብለዋል። የሰሜን ለንደኑ ክለብ አርሰናል የመስመር ተጫዋች ታኬሂሮ ቶሚያሱ የጉልበት ቀዶ ጥገና እንደተደረገለት ይታወቃል። ተጫዋቹ ከዚህ በፊት ካደረገው ቀዶ ጥገና በኋላ በጉልበቱ ላይ ያሉ ችግሮች አሁንም መቀጠላቸውን ተከትሎ ነው ተጨማሪ ቀዶ ጥገና ያስፈለገው። አሁን ላይ መድፈኞቹ ታኬሂሮ ቶሚያሱ ከጉዳት አገግሞ ወደ ሜዳ የሚመለሰው 2025 መጨረሻ ወይም ደግሞ ከአንድ ዓመት በኋላ ነው ብሏል። ይህንም ተከትሎ ቶሚያሱ በጉዳት ምክንያት ከሚቀጥለው የውድድር ዓመት የመጀመሪያ 4 ወራትም ጭምር ወይም የ2025/26 የውድድር ዓመት አጋማሽን ራሱ ግልጋሎት እንደማይሰጥ ተረጋግጧል። አርሰናል ልሽጠው ቢል እንኳን የሚቀጥለው ዓመት የጥር የዝውውር መስኮት እንጂ ለክረምት ገበያ ራሱ እንደማይደርስ ተረጋግጧል። አርሰናል ይሄ እጅግ በጣም ከባድ የሚባለው ኪሳራ ነው። ከአርሰናል ጋር በተያያዘ ግን ገቢውን በተመለከተ ከፍተኛ የሆነ የወጪ ጭማሪም የገቢ ጭማሪም አድርጓል። አርሰናል 616.6 ሚሊዮን ዩሮ ዓመታዊ ገቢ ያገኘ ሲሆን ከአምናው ሲነጻጸር 150 ሚሊዮን ዩሮ ጭማሪ አግኝቷል። አርሰናል ወጪውን በተመለከተ 327.8 ሚሊዮን ዩሮ ያወጣ ሲሆን ካለፈው አንጻር ካየነውም ወጪውም 93 ሚሊዮን ዩሮ ጭማሪ አድርጓል። የወጪው መብዛት ግን ምክንያት የሆነው ነገር የተጫዋቾች የደሞዝ ሁኔታ መጨመር ነው። በአርሰናል በኩል እንግዲህ እንደሚታየው ከሆነ ያልተጣራ ትርፍ ከ200 ሚሊዮን ዩሮ በላይ አግኝተዋል አርሰናሎች። ይህም በአርሰናል ቤት እስካሁን ምንም አይነት ኪሳራ ያልተመዘገበ መሆኑን ማሳያና በዛ ላይ ደግሞ በቀጣይ ክረምትም በነፃነት ዝውውር ማድረግ እንደሚችሉ ማሳያ ነው። ጆርጂኒሆ ስለ ቡካዮ ሳካ ሀሳቡን አጋርቷል። ሳካን በተመለከተ ሳካ የማይታመን ተጫዋች ነው፣ አንድ ቀን ባላንዶርን እንደሚያሸንፍ በሱ 100% እርግጠኛ ነኝ ብሏል። በተለይም በእግር ኳስ አጨዋወት የተለየ ጥበብ ያለው በጣም የተረጋጋ ተጫዋች እና technical ነው። በተለይም ግብ ማስቆጠርን ብቻ ሳይሆን ሌሎች ተጫዋቾች የግብ ዕድሎችን በመፍጠርና ተጫዋቾችን ቀንሶ ወደ ሳጥን ውስጥ በመግባት በጣም የተካነ ተጫዋች ነው። ያለምንም ጥርጥር ሳካ አንድ ቀን ባላንዶር ሲያነሳ እንመለከተዋለን ብሏል። ሳካ ዘንድሮ ተጎዳ እንጂ እጅግ በጣም ምርጡን season እያሳለፈ እንደነበረ ማሳያ አንድ ቁጥር እናደርሳችሁ። ቡካዮ ሳካ በፕሪሚየር ሊግ የውድድር ዘመን ለሱ ምርጡ season በርካታ assist ኦችን ያደረገው በ2022/23 የውድድር ዓመት 11 assist ኦችን ያደረገበት ነበረ። ከዛ በኋላ 9 assist ኦችን 2023/24 የውድድር ዓመት አድርጓል።
ዘንድሮ ግን 2024/25 የውድድር ዓመት 10 assist ኦችን አድርጎ ቀዳሚው ተጫዋች ነበረ በአውሮፓ። በኋላም ላይ ግን ጉዳት አጋጠመውና ከሜዳ ራቀም። በዚህም አጋጣሚ ሳላህ አልፎት ሄዷል። ቡካዮ ሳካ ምናልባት ያለፉትን 2 ወራት ለአርሰናል ቢጫወት ምን ያህል assist እያደረገ ሊቀጥል እንደሚችል መነሻው ያሳየ ነበረ፣ ግን በጉዳት ምክንያት የለም። ጆርጂኒዮ ግን ባላንዶርን ሲያነሳ በቅርቡ ታያላችሁ ብሏል። ማይልስ ሉዊስ ስኬሊም March ወር ላይ ለሚደረጉ የሀገራት ጨዋታም ከዋናው ቡድን የእንግሊዝ ብሔራዊ ቡድን ጥሪ እንደሚቀርብለት በርከት ያሉ ምንጮች ሲወጡ ነበረ። ይህም ከእንግሊዝ ብሔራዊ ቡድን አካባቢ ቅርብ የሆኑ ምንጮችም ጋሪ ሳውዝጌት ለዋናው ቡድን እንደሚጠሩት አስታውቀዋል ተብሏል። ምናልባት ለተጫዋቹ ጥሩ አጋጣሚ ሊሆን ይችላል። International break ግን ለአርሰናል እጅግ በጣም መጥፎ የሚባለው አጋጣሚ ነው። እንደ ኦዴጋርድ ያለ ተጫዋቻቸውን፣ ትሮሳርድን የመሰለ ተጫዋቻቸውን ከዚህ በፊት ለተወሰኑ ጊዜም ቢሆን ከጨዋታ ውጪ አድርጎባቸው እንደነበረም አይዘነጋም። በዋንጫ ፉክክሩ ላይ በኦፕታ በኩል update የተደረገው መረጃ ሊቨርፑል 77%፣ አርሰናል 22%፣ ማንቸስተር ሲቲ 1% ዋንጫ የማንሳት አቅም ያላቸው ተብሏል። ኖቲንግሃም ፎረስት ከአንድ በታች ተሰጥቶታል። የሊቨርፑልና የአርሰናል መካከል ዋንጫ የማንሳት ንጻሬ ልዩነቱ እጅግ በጣም ሰፊ የሚባል ነው። አርሰናል ግን አሁንም ተስፋ መቁረጥ የለበትም እያሉ ነው በርካታ legend ኦች። ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግንና sporting director ዳን አሽዎርዝን ለማሰናበት ያወጣቸውን ገንዘብ ይፋ አድርጓል። ዩናይትድ sporting director ዳን አሽዎርዝን በ5 ሚሊዮን ፓውንድ ከኒውካስል አምጥተው ከ159 ቀናት በኋላ እንዳሰናበቱ ይታወቃል። አሁን ላይ ለ sporting director ኡ ስንብት 4.1 ሚሊዮን ፓውንድ ካሳ መክፈሉን ዩናይትድ አስታውቋል። በአጠቃላይ ወደ 9.1 ሚሊዮን ፓውንድ ካሳና ለዝውውሩ የከፈለው ሂሳብ ነው። በተጨማሪም አዲስ ውል ከፈረሙ ወራት በኋላ ለተሰናበቱት አሰልጣኝ ኤሪክ ቴንሃግና አባላቶቻቸው 10.4 ሚሊዮን ፓውንድ ካሳ ከፍሏል። በተቃራኒው ማንቸስተር ዩናይትድ ይሄ ሁላ ወጪ ካወጣ በኋላ ደግሞ የሁለተኛ ሩብ ዓመት ገቢውን ይፋ ሲያደርግ 12% አሽቆልቁሏል፣ ቅናሽ አሳይቷል። የንግድ ገቢዎችና የጨዋታ ቀን ገቢዎች ቢጨምሩም የክለቡ በሻምፒዮንስ ሊግ ሳይሳተፍ መቅረቱ ለገቢው መቀነስ እንደ ትልቅ ምክንያት ተወስዷል። ታዲያ ሰር ጂም ራትክሊፍ እንደዚህ እያሽቆለቆለ የሚገኘውን የቡድኑን ገቢ ለማካካስ ከክለብ ቶትናም ሆትስፐርስ ጋር ያላቸውን የሚሊየን ፓውንድ sponsorship ስምምነት ሊያቋርጡ ነው ተብሏል። አሁን ላይ በሰበር መልክ እየወጡ እንደሚወጡ መረጃዎች ከሆነ ማንቸስተር ዩናይትድ ከቶትናም ሆትስፐርስ ጋር አጋርነት አለው የ sponsorship፣ ይህንንም ያቋርጡታል ተብሏል ሰር ጂም ራትክሊፍ። ይህም ወጪ ለመቀነስ ነው ተብሏል። ቡድናችን የሊግ ደረጃ ለማሻሻል የሚያጋጥሙትን ፈተናዎች ተገንዝበናል። ይህንንም ለማሻሻል ሁላችንም ጠንክረን እየሰራ ነው ብሏል ኦማር ቤራዳ። በተመሳሳይ በዩሮፓ ሊግ ጥሎ ማለፍ ጨዋታዎችና በኤፍኤ ካፕ አምስተኛ ዙር መድረሳችንም እጅግ በጣም አስደሳች የሚባል ነው። በፕሪሚየር ሊጉ ያለንበትን ደረጃ ግን እናሻሽለዋለን ብለዋል ኦማር ቤራዳ። ዩናይትድ ግን መሻሻልም ካለበት የግብ ዕድሎችን ወደ ግብነት በመቀየር ነው። አንድ ማነጻጸሪያ እናሳያችሁ። በኖቲንግሃም ፎረስት በኩል 44 የግብ ዕድሎችን የፈጠሩት ትልልቅ የሚባሉትን፣ ከነኚህ ውስጥ አብዛኞቹን አስቆጥረው በፕሪሚየር ሊጉ ሶስተኛ ናቸው። ዩናይትድ በአምስት ይልቃል ከኖቲንግሃም ፎረስት የግብ ዕድሎችን በመፍጠር 15ኛ ደረጃ ተቀምጧል። 90% የሚያህል ኳሶች በዩናይትድ ቤት ይባክናሉ። ለዚህም እንግዲህ በዩናይትድ በኩል በርካቶቹን በመሳት አሌሃንድሮ ጋርናቾ ቅድሚያውን ይወስዳል። 12 ያለቀላቸው ኳሶችን ስቷል። ብሩኖ ፈርናንዴዝ 9፣ ጆሽዋ ዜርኪዚ 5፣ ራስመስ ሆይሉንድ 3፣ ዲያጎ ዳሎ 2፣ ሊሳንድሮ ማርቲኔዝ 2፣ ማርከስ ራሽፎርድ 2፣ ሌኒ ዮሮ 2፣ ካሴሚሮ፣ ማቲያስ ዴላይት፣ አማድ ዲያሎ፣ አንቶኒ፣ ሃሪ ማጓየርና ሜሰን ማውንት አንዳንድ ያለቀላቸውን የግብ ዕድሎች አምክነዋል። በማምከን በሊጉም ስድስተኛ ደረጃ ላይ እንደተቀመጠ ይታወቃል። ራፋኤል ቫራን የቴንሃግ አስተዳደር ውስጥ የነበሩ መጥፎ ነገሮች እንዳሉ ሁሉም ጥሩ ነገሮችም አሉ። ከጥሩ ውስጥ አንዱ በኤፍኤ ካፑ ፍጻሜ መጫወት እንድንችል በተረጋጋ ሁኔታ ከጉዳቴም እንዳገግም ጭምር ረድቶኛል። ከጥሩ ጎኑ አንዱ ነው ብሏል። ራፋኤል ቫራን ግን ስለ ቴንሃግ መጥፎ ነገሮች ሲናገር ግትር የሆነ የአጨዋወት ስልት አለው ነበረ ብሏል። በተለይም በሜዳ ውስጥ ተጋጣሚን ተገንዝበው አጨዋወትን ከመቀየር አኳያ እጅግ ተለዋዋጭነት ይጎለው ነበር ብሏል። የጨዋታ እቅዶች በጣም በጣም እጥር ምጥን ያሉ ናቸው። ነገር ግን እንድንጫወት የሚፈልግበት system የአሰልጣኙ በሚሰጠው የበዛ ትዕዛዝ የተነሳ የተጫዋቾችን የሜዳ ውስጥ ነፃነትም ስለሚነጥቅ ስኬታማ አልነበርንም ብለዋል። ምናልባት ክርስቲያኖ ሮናልዶ እና ጀደን ሳንቾ ላይ ስላደረገው ነገር ሲናገር ምናልባት ተጫዋቾቹን በማስፈራራት ክብር ለማግኘት ፈልጎ ሊሆን ይችላል።
ከአንዳንድ የቡድን መሪዎች ጋርም ግጭት ነበረው። በቃ ቴንሃግ ካለ በአመት ቢያንስ አንድ ወሳኝ ተጫዋች ከቡድኑ ይለቅ ነበረ። እንኳንም በጊዜ ያሰናበቱት ብሏል ማንቸስተር ዩናይትዶች። ራፋኤል ቫራን ቴንሃግ ያለምንም ማብራሪያ ከቋሚነት ስላስወጣውን መንገድ ሲናገር ጠንከር ያለ ንግግር አደረግን፣ እርስ በርሳችን እውነት ያልሆነውን ነገር ተነጋገርን። ከዛ በኋላ ለ2 ወራት ከገደም አካባቢ ሳያጫውተኝ ቀረ ብሏል። በንግግራችን ወቅት ኤሪክ ቴንሃግ ከቡድኑ ጋር ስለመሰረተው ግንኙነት ልክ አለመሆኑን ላስረዳው ሞክሬ ነበረ። ያንን ማድረግ አስፈላጊ ነበረ፣ ምክንያቱም ጥቂት ተጫዋቾች በነበረው ነገር ደስተኛ አልነበሩም። ይህ መሆኑ ቡድኑን ስለሚጎዳው ነበር ያደረግኩት ብሏል። እሱ ግን አርኔ ስሎት እውነቱን ከተነጋገርን በኋላ ወይም በቡድን ውስጥ እውነት ያልሆነውን ነገር ከነገርኩት በኋላ እሺ ያለኝ፣ ከዛ በኋላ ግን ለወራት ሳያሰልፈኝ ቀረ ብሏል። ከማንቸስተር ዩናይትድ ጋር በተያያዘ ግን አንድ ግጥምጥሞሽ እንንገራችሁ። ፓትሪክ ዶርጉን ከሊቼ ነበር ያመጡት። ሊቼ በ25 ነጥብ 15ኛ ደረጃ ነው የሚገኘው። የፓትሪክ ዶርጉ አዲሱ ቡድን ማንቸስተር ዩናይትድም 29 ነጥቦችን ይዞ 15ኛ ነው። ለፓትሪክ ዶርጉ የደረጃ ለውጥ የለም፣ በሊሴም ቢቆይ ኖሮ ማለት ነው። መረጃውን ከESPN ላይ ነው ያገኘነው። በዚህ season በፕሪሚየር ሊጉ ብዙ የአየር ላይ ግንኙነቶችን ያሸነፈው ተጫዋች ኢብራሂም ኮናቴ ነው። የሊቨርፑል ተጫዋች ኢብራሂም ኮናቴ 78.1% አየር ላይ ኳሶችን አሸንፎ ቀዳሚ ነው። ጄምስ ታርኮቭስኪ 76.4% ሁለተኛ፣ እንደዚሁም ቨርጅል ቫንዳይክ በ73.4 ሶስተኛ ደረጃ ላይ ተቀምጧል። በ70 ፍልሚያዎች ነው ይህንን ቁጥር ያገኘነው። ኒኮላስ ሚሊኮቪች 70.4% አራተኛ፣ እንደዚሁም ማክስ ኪልማን 68.6% አምስተኛው ተጫዋች ሆኗል። በዘንድሮ season፣ በዘንድሮ የውድድር ዓመት ኢብራሂም ኮናቴ ቀዳሚውን ስፍራ ይዟል። አሁን ለምነው ነገር ልትገረሙ ትችላላችሁ ያሉት አርኔ ስሎት፣ ነገር ግን ከሌሎች ከሜዳ ውጭ ጨዋታዎች የፕሌይማውዝ ጨዋታ በጣም ለኛ ከባድ ነበር ብለዋል። ሊግ ዋንጫ ያሸነፍኩ ጊዜ አንድ የወሰድኩት ልምድ ቢኖር 38 ጨዋታዎችን መጫወት ካለብን 38 ጊዜ ድንቅ ቡድን እንገነባለን ማለት አይደለም ብለዋል። አርኔ ስሎት ሲናገሩም 20 ወይም 25 ጨዋታ በምርጥ ብቃት እንጫወታለን። ከዛ በኋላ የተወሰኑ ጨዋታዎችን ወጣ ገባ እያልን እንጫወታለን። ከዛ በኋላ የቀሩትን ጨዋታዎች በጣም አስቀያሚና መጥፎ ጨዋታ እንጫወታለን። የአሸናፊ ቡድን ልምዱ ይሄ ነው ብሏል እንጂ 38ቱንም ጨዋታ ምርጥ መሆን አይደለም ብለዋል። ምናልባትም እሳቸው ከዚህ በኋላ የጥንቃቄ ጨዋታ እንደሚያደርጉ ፍንጭ እየሰጡ ይመስላል። በዚህን በአውሮፓ አምስት ታላላቅ ሊጎች በክፍት ጨዋታ ብዙ የግብ ዕድሎችን የፈጠረው ሳላ ሆኗል። 18 የግብ ዕድሎችን ከክፍት ጨዋታ መፍጠር ችሏል፣ ወይም የቆሙ ኳሶችን አያካትትም። ያማልም በተመሳሳይ 18 አለው። ራፊኒያ 17 አለው። መረጃውን ከሁስኮርድ ቁጥራዊ መረጃ ላይ ነው ያገኘነው። የሉዊስ ዲያዝን ቆይታ በተመለከተ በሊቨርፑል ቤት እስከ 2027 የሚያቆይ ኮንትራት እንዳለው ይታወቃል። ነገር ግን ባርሴሎናዎች አሁንም እዚህ ተጫዋች ላይ ያላቸው ፍላጎት እንደቀጠለ ነው። የተጫዋቹን ሁኔታ በቅርብ ርቀት እየተከታተሉ ነው ተብሏል። 2027 ላይ ኮንትራቱ የሚጠናቀቀው ሉዊስ ዲያዝ አባት ልጃቸው ለባርሴሎና የመጫወት ህልም እንዳለው ሰሞኑን ሲናገሩ እንደነበረ አይዘነጋም። ከዚህ ጋር በተያያዘ በባርሴሎና በኩል ቀጣይ ፍላጎቶች ይኖራሉ ተብሎ ይጠበቃል። የሪያል ማድሪድ ደጋፊዎች በማንቸስተር ሲቲ ጨዋታ ላይ ሁለት ነገሮችን፣ አንድ ስቴዲየሙን መዝጋት፣ ሁለት ለሲቲ ደጋፊዎች ምላሽ ማዘጋጀት። ኢታር ላይ አምርራችሁ ማልቀሳችሁን አቁሙ፣ ባላንዶር የሮድሪ ነው የሚል ባነር አይተን ነበረ። በሳንቲያጎ በርናቦ ምን እናያለን? ከጥቂት ደቂቃዎች በኋላ ጨዋታው ይጀምራል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችንን እንደ ሁልጊዜው ዛሬም like ማድረግ እንዳትረሱ፣ አበረታቱን። ሀሳብ አስተያየትም አለን ካላችሁ በሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው አጋሩን። ግን ከልብ ከልብ ነው የምናመሰግነው ለሰጣችሁን ሀሳብ፣ ድጋፍ፣ አስተያየት። እንዲሁም ቤተሰብ መሆን ካሻችሁ ማለዳ 1 ሰዓት፣ ምሽት 2 ሰዓት መረጃዎችን ታገኛላችሁ። Subscribe አድርጋችሁ የደወል ምልክቷን ተጫኑ። የአሁኑን እዚህ ጋር እንቋጫለን። በደህና ቆዩን።